ጌታችን ኢየሱስ ክርስቶስ ስም የተመሰገነ ይሁን። አሁን ያለንበት ዘመን በጣም በከፍተኛ ሁኔታ ብዙ መንቀጥቀጥ፣ ብዙ መራድ፣ ብዙ መሸበር ያለበት ዘመን እንደሆነ የታወቀ ነው። የብዙ ሰዎች ጉልበት የተናጋበት፣ የብዙ ሰዎች እምነት የተፈተነበት ሰዓት እንደሆነ ሁላችንም እናውቃለን። ብዙ ሰዎች የሚሉትን ያጡበት ዘመን፣ የሚናገሩትን እርግጠኛ ለመሆን የተቸገሩበት ዘመን እንደሆነም ሁሉ እናውቃለን። ሁላችን እንደዚህ በተጨነቅንበት፣ በታወክንበት፣ ሁሉ ነገር ረጋ ሰራሽ በሆነበት ዘመን ትልቅ የጽናት ድምፅ ያለው የጌታ ቃል አለ። ስለ እሱ ዛሬ መነጋገር እፈልጋለሁኝ። ይሄ የእግዚአብሔር ቃል የሚያጸናን ቃል ነው። እውነትን የሚያረጋግጥልን ቃል ነው። የእውነተኛ ኑሮንም ደግሞ የሚያሳየን ቃል ነው። ከእናንተ ጋር በተለይ ደግሞ ሐዋርያው ጴጥሮስ የጻፈው ሁለተኛውን ደብዳቤ አብረን እንድናይ ልጋብዛችሁ እፈልጋለሁኝ። ይሄ የጴጥሮስ መልእክት ሁለተኛይቱ ተብሎ የሚጠራው ደብዳቤ በጣም በትልቅ ደረጃ አሁን ያልነውን ሀሳብ የሚያነሳ ነው። የጽናትን ነገር ደጋግሞ ደጋግሞ ያነሳል። መመረጣችሁን መጠራታችሁን ከፊት ይልቅ ታጸኑ ዘንድ ብሎ ይላል። ስለ ጽናት ነው የሚናገረው። እግዚአብሔር መርጧችኋል፣ እግዚአብሔር ወስኗችኋል፣ እግዚአብሔር እናንተን ጠርቷችኋል። ግን ይሄን ጥሪና ይሄን ምርጫ አጽኑት ብሎ ስለ ጽናት ነው የሚናገር ያለ። እሱ ብቻ አይደለም። ይሄ ወንድማችን ሐዋርያው ጴጥሮስ በምግባርም እንድንጸና፣ በበጎ ምግባር እንድንተጋ የሚያሳስብ ነው። በእውነት ትምህርትም እንድንተጋ፣ ተጠንቅቀን የእውነትን ትምህርት እንድንይዘው፣ እንዳናወላውል፣ ሌላም ነገር እንዳናስገባ የሚከላከል ሰው ነው። በጌታ መምጣት ተስፋ ላይም በጽናት እንድንቆም የሚያስተምር ሰው ነው። ስለዚህ ስለ ጽናት የሚናገረውን ይህን ሁለተኛ ጴጥሮስ አብረን ብንመለከተው ብናጠናው በጣም ደስ ይለኛል። እግዚአብሔር ይህን እድል ስለሰጠን በጣም አመሰግነዋለሁ። በእውነት የእግዚአብሔር ብርሃን ለሁላችንም ይከፈትልን። ይሄ የሁለተኛው ጴጥሮስ መልእክት ወይም ደብዳቤ በጣም አወዛጋቢ ደብዳቤ እንደሆነ ታውቃላችሁ። በአንድ ወገን ማን ነው የጻፈው የሚለው በጣም ያወዛግባል። በአዲስ ኪዳን ውስጥ ምናልባት ከተጻፉት ደብዳቤዎች ሁሉ ይልቅ ምናልባት አወዛጋቢው ይሄ ሳይሆን አይቀርም፣ ማን ነው የጻፈው በሚለው አቅጣጫ ማለት ነው። ጴጥሮስ እንደጻፈው የሚገልጽ ነገር አለ በዚሁ በደብዳቤው ላይ። ነገር ግን ብዙ የመጽሐፍ ቅዱስ ተመራማሪዎች የጴጥሮስ ደብዳቤ አይመስልም ይላሉ። ከብዙ ነገር ተነስተው ነው እንደዚህ የሚሉት። አንዱ መነሻቸው ቋንቋው ነው። ቋንቋው አንደኛ ጴጥሮስ የተጻፈበትን ቋንቋ አይመስልም ጨርሶ ነው። ይሄ በግሪኩ ቋንቋ ሲመለከቱት በጣም በጣም ጠንካራ ቃላት፣ በጣም ቦምባስቲክ የሆኑ ቃላት የሚጠቀም ነው ሁለተኛ ጴጥሮስ፣ እና ዘይቤው የጴጥሮስን አይመስልም፣ ሌላ ሰው ሳይጽፈው አልቀረም የሚል ግምት አላቸው። ሌላው ደግሞ በጣም ይህንን ግምታቸውን ያጠናከረው ጴጥሮስ ላይ በጣም በብዛት ከይሁዳ መልእክት ጋር የሚመሳሰል ብዙ አንቀጾች ወይም አረፍተ ነገሮች አሉ፣ መግለጫዎች፣ ቃላት አሉ፣ በተለይ ስለ ሐሰተኞች መምህራን የሚናገረው። ከዚህ የተነሳ ከይሁዳ መልእክት የተወሰነ ክፍል ወስዶ አንድ ሌላ ሰው በጴጥሮስ ስም የጻፈው ሳይሆን አይቀርም የሚል ግምት ሁሉ አላቸው። ይሁን እንጂ እነዚህ ግምቶች እንዳሉም ሆነው ጴጥሮስ እንዳልጻፈው እርግጠኛ ሆኖ መናገር ግን ጨርሶ ሆኖ አይቻልም። ለምሳሌ የመጀመሪያዊቱም የሐዋርያው ጴጥሮስ መልእክት የሁለተኛይቱም ዋና ትኩረታቸው መድኃኒታችን ኢየሱስ ክርስቶስ ላይ ነው። ማዕከሉ ክርስቶስ ነው የመልእክታቸው። በሁለቱም መጽሐፍት ውስጥ የጌታችን ኢየሱስ ክርስቶስ ዳግም መምጣት አንድ ትልቅ ዜና ሆኖ እንደቀረበ እንመለከታለን። ሁለቱም መልእክቶች ደግሞ ስለ በጎ ምግባር በጣም አድርገው ነው የሚናገሩት። ክርስቲያናዊ ምሳሌነት፣ ክርስቲያናዊ ባህሪን እያጸኑ የሚናገሩ መጽሐፍት ናቸው እና ከቶውኑ ጴጥሮስ አልጻፈውም ለማለት በሙሉ አፍ የሚያስደፍር ነገር አይደለም። እዚሁ መጽሐፉ ላይ ለምሳሌ ምዕራፍ 3 ላይ ወዳጆች ሆይ አሁን የምጽፍላችሁ መልእክት ሁለተኛይቱ ናት፣ ይቺ ሁለተኛይቱ መልእክት ናት የሚል ቃልም እናገኛለን። እና ጴጥሮስ ጻፈው አልጻፈው የሚለው ውዝግብ እጅግም አሁን በጣም የሚጠቅመን ነው ብዬ እኔ አላስብም። ከቅዱሳት መጽሐፍት ክፍል ሆኖ እንዲገባ አባቶቻችን ብዙ ብዙ በዚህ ነገር ላይ ክርክር እንደነበረባቸው ከታሪክ እንገነዘባለን። ግን ጸንቶ የገባ ትልቅ መጽሐፍ እንደሆነ ደግሞ ሁላችንም እናውቃለን። መልእክቱ በጣም ሰፊ ነው፣ በጣም ብርቱ ነው። በእግዚአብሔር መንፈስ እንደተጻፈ ምንም ጥያቄ የለንም። በጣም ትልልቅ የሆኑ ነገረ መለኮታዊ ጭብጦች አሉበት፣ ምግባራዊ ጭብጦች አሉበት እና ይሄ መጽሐፍ በእውነት ከፍቶ ማጥናት ትልቅ ዋጋ አለው ብዬ ነው እኔ የማምነው።
ይህን ካልኩኝ ዘንድ እንግዲህ ምናልባት ቅድም መግቢያውም ላይ ትንሽ ስናገር ልብ ያላችሁት ይመስለኛል። ምንድን ነው የሚናገረው ሁለተኛ ጴጥሮስ ምን ምን ሀሳቦች ነው የሚያነሳው ካልን እንደገና አንድ ጊዜ ትንሽ ብከልሰው ደስ ይለኛል። መጀመሪያ የሚያነሳው ይሄን እግዚአብሔር ጠርቶናል፣ እግዚአብሔር መርጦናል የሚለውን ሀሳብ ያነሳና ይሄ ምርጫ ይሄ ጥሪ ግን እኛ ራሳችን የምንሳተፍበት ነው፣ ልናጸናው ይገባል። የእግዚአብሔር ጥሪ አለኝ፣ የእግዚአብሔር ምርጫ አለኝ፣ እጄን አጣጥፌ እቀመጣለሁ እንዳንል የሚያተጋ በምርጫና በጥሪ እንድንጸና ያንን እንድናረጋግጠው የሚያሳስብ መልእክት አለው። ወደ ሁለተኛው ነገር ደግሞ ስንመጣ ይሄ ብቻ ሳይሆን የያዝነው የእውነት ቃልም ደግሞ እርግጠኛ እንደሆነ እንድናምን፣ እምነታችን በአሸዋ ላይ የተመሰረተ እንዳልሆነ፣ ይሄ የእውነት ቃል እንደሆነ ለማረጋገጥ ሐዋርያው ጴጥሮስ የጻፈው በጣም በጣም ልብ የሚነካ ንግግር አለው። ስለዚህ መመረጣችሁን አጽኑ ይላል። የተማራችሁትን ደግሞ የእውነት ቃል አጽኑ፣ የተሰጣችሁን መጽሐፍ የተሰጣችሁን የትንቢት ቃልም አጽኑ ብሎ ይናገራል። በሶስተኛ ደረጃ ደግሞ በጣም አድርጎ የሚያጎላው ይሄንን እናንተ አጽንታችሁ እንድትይዙት የምናገረውን የምግባርና የትምህርት ጉዳይ የሚበርዙ ሰዎች ተነስተዋል፣ ሐሰተኞች ተነስተዋል። በየቦታው ልዩ ልዩ ትምህርት የሚያስተምሩ ምግባራቸው ከንቱ የሆኑ ሰዎች ተነስተዋል። እሱን እየተከላከላችሁ ቁሙ ብሎ ደግሞ እንደገና ከሐሰተኞች እውነትን እንድንከላከል የተበላሸ ምግባርን እንድናስወግድ የሚመክር ምክር በሰፊው ታትቶ ታያላችሁ። በኋላ በመጨረሻ ደግሞ የምንመለከተው ነገር ምንድን ነው? የጌታ ቀን፣ የፍርድ ቀን፣ ለእኛ ደግሞ የትልቅ ተስፋ ቀን ፊታችን ይጠብቀናል። ይህንን የማያምኑ ከንቱ እንደሆነ ተረት እንደሆነ የሚቆጥሩ ሰዎች አሉ። እናንተ እሱን እየተከላከላችሁ ይሄ የጌታ ቀን መምጣቱን እያሰባችሁ ጸንታችሁ ቁሙ የሚል ምክር ይሰጣል። ስለዚህ እነዚህን ሐሳቦች አያይዞ እንደሚናገር ያለውና ምናልባት አንድ አጠቃላይ ርዕስ ብንሰጠው በእውነት ቃልና በእውነት ኑሮ ጽኑ ማለቱ ነው ብዬ እኔ አስባለሁኝ። ጴጥሮስ ሁለት ዋና ዋና ነገሮች ናቸው። የእውነት ትምህርት ተቀብላችኋል፣ የእውነት ቃል ተቀብላችኋል፣ በሱ ጽኑ። ግን ይሄ የእውነት ቃልና የእውነት ትምህርት ደግሞ በእውነት ኑሮ እንዲገለጥ ያስፈልጋልና በምግባር ጽኑ፣ በበጎ ምግባር ጽኑ ብሎ እነዚህን ሐሳቦች እንደሚናገር አያለሁኝ። ዛሬ በጥቂቱ አሁን በተለይ ከምዕራፍ 1 ላይ የመጀመሪያዎቹን 14፣ 15 ቁጥሮች አብረን ብንመለከታቸው ደስ ይለኛል። ስለዚህ ከመጀመሪያው ጀምሬ ላንብበውና ባጭሩ ዋና ዋናውን ሐሳብ ብቻ ተነጋግረን እናንተ ደግሞ ቀስ ብላችሁ ከጌታ መንፈስ ጋር እያሰላስላችሁ ወደ ልቡናችሁ ውስጥ እንድታዘልቁት ምክሬን አቀርባለሁኝ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኙ ብሎ ይጀምራል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት ወይም በክፉ ምኞት ምክንያት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ ጴጥሮስ እንደሚናገረው በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና ብሎ ይናገራል። ይሄ በጣም በጣም ጠንካራ የሆነ ምክር እንደሆነ እንመለከታለን። አንድ በጣም ልቤን የነካኝ ነገር ከዚህ ደብዳቤ ላይ ሰላምታው የሚያስገርም ነው። እኔ የክርስቶስ ባሪያ ነኝ፣ የክርስቶስ አገልጋይ ነኝ እና ሐዋርያ ነኝ ብሎ ራሱን ከሰየመ በኋላ ጴጥሮስ ስለ አንባቢዎቹ ግን ሲናገር ምን ይላል? እናንተ ከኛ ጋር እኩል ክብር ያለው እምነት የተቀበላችሁ ሰዎች ናችሁ ይላል።
የክብር እምነት አለን፣ እኛ የከበረ እምነት አለን። የእናንተ ከዚህ ባላነሰ መንገድ ይህንኑ የክብር እምነት ተቀብላችኋል ብሎ በጣም ከፍ ያለ ክብር ላይ ያሉ ሰዎች እንደሚያናግር አድርጎ ነው የሚናገረው። እና እውነት ለመናገር ይሄ ክብር በኋላም ዝቅ ብለን ስንመለከተው ደጋግሞ የሚያነሳው ዋና ሀሳብ እንደሆነ እናያለን። እንዲያውም ምንድነው የሚለው ያለ ጴጥሮስ፣ እናንተ የነበራችሁበት ሕይወት በጣም አሳዛኝ ሕይወት ነበረ። በዓለም ላይ ከፍተኛ የሆነ የምግባር ብልሽት ነበረ። በእንግሊዝኛው ትርጉም ላይ corruption ነው የሚለው ያለ። በጣም የተበላሸ ዓለም፣ የጨቀየ ዓለም፣ የዘቀጠ ዓለም ውስጥ ነበራችሁ። ከዚያ ከተበላሸ ዓለም ውስጥ አውጥቶ የመለኮቱ ባህሪ ተካፋዮች እንድትሆኑ አደረገ ብሎ ስለሚል እንዴት አይነት ክቡር ጥሪ እንደሆነ ነው የሚያሳየው። በጣም ክቡር ጥሪ፣ ከአዘቅት አውጥቶ ወደ ክብር አመጣችሁ ነው የሚለው። በሁለት መንገድ ጠራችሁ ይላል። እነዚህ ሁለት ነገሮች በጣም ልቤ ይነኩኛል። አንደኛው በበጎነቱ ጠራችሁ፣ ሁለተኛው ደግሞ በክብሩ ጠራችሁ ብሎ ይላል። በሌላ አነጋገር ምን ማለት ነው? እግዚአብሔር በራሱ ደረጃ ከፍ ባለ ክብሩ በማዕረጉ ጠራችሁ፣ ወደዚህ ማዕረግ ሳባችሁ። ግን እናንተ ደግሞ ወደዚህ ማዕረግ መሄድ ስለማትችሉ በበጎነቱ፣ በመልካምነቱ፣ በጸጋው ደግሞ ጠራችሁ ብሎ ይላል። ጥሪያችን በእግዚአብሔር ክብር፣ በእግዚአብሔር በጎነት ላይ የተመሰረተ ነው። በእግዚአብሔር ስታንዳርድ ነው፣ ደግሞ በእግዚአብሔር ጸጋ ነው የተጠራ ነው። ለዚህ ተጠርታችኋል ብሎ ይላል። ከዚህ የተነሳ ነው በጣም ከፍ ያለ የክብር እምነት ብሎ የሚጠራው። እና ምን ይላል? ይሄ ጥሪ እግዚአብሔርን ለማመስገን ነው የሚቀሰቅሰው። እንዴት አይነት ነገር ነው እግዚአብሔር ያደረገው በእውነት የሚያሰኝ ነው። እንዴት ወዳለ ማዕረግ ነው እግዚአብሔር የጠራኝ ብለን እንድንደነቅ የሚያደርግ ነው። ይሁን እንጂ በአድናቆት ብቻ እንድንቀመጥ አይደለም። ይሄንን ጥሪ አጽኑት፣ confirm አድርጉት፣ ይሄ ጥሪ በሕይወታችሁ እንዲሰራ አድርጉ ብሎ ይላል። እንዴት ነው የምናጸናው? እዚህ ላይ ይናገራል። በእምነታችሁ ላይ በጎነትን በመጨመር፣ በበጎነት ላይ ደግሞ ራስን መግዛት በመጨመር፣ እውቀት በመጨመር፣ እግዚአብሔርን መምሰል በመጨመር፣ እውነተኛ መንፈሳዊ ሕይወት በመጨመር፣ ወንድማማች መዋደድ በመጨመር፣ ፍቅርን በመጨመር ይሄንን ሕይወት አረጋግጡት፣ አጽኑት ብሎ ይላል። ይህም ያስገርም ነው። በጣም ብዙ ጊዜ የሚገርመው ወንድሞች፣ እኛ ክርስቲያኖች በጸጋ መዳናችንን ካረጋገጥን በኋላ እጃችንን አጣጥፈን ጉልበታችንን ኮርትመን የምንቀመጥ ነው የሚመስለው። በቃ ከዚህ በኋላ እኔ ምን ያደርጋለሁ፣ ቁጭ እላለሁኝ፣ enjoy አደርጋለሁ ነው የምንለው። ልክ ነው። ድህነታችንን በትልቅ ሐሴት እንደሰትበታለን፣ ግን ልናጸናው ይገባናል ነው የሚለው። እነዚህን ነገሮች አጽኑ፣ ስታጸኗቸው በጣም ብዙ ጥቅም አለው ነው የሚለው። መጽሐፍ ጨምሩ ነው የሚለው። በዚህ ትጋት ውስጥ ስትራመዱ ትልቅ ፍሬ ታፈራላችሁ ይላል። የፍሬ መንገድ ነው ይሄ። ከንቱ ከመሆን የሚጠብቀን መንገድ ነው። የማየት መንገድ ነው። ይሄ ነገር የሌለው ሰው እውር ነው፣ የኃጢአቱን መንጻት ረስቷል ነው የሚለው ያለ። ወደ ድሮ ሕይወቱ ነው የሚያመራው። ስለዚህ በትጋት ሕይወታችሁ ላይ እነዚህን ምግባራት፣ እነዚህን ባህሪያት ጨምሩ እያለ ይጋብዘናል። ከመለኮቱ ባህሪ ተካፋዮች ስለሆናችሁ የመለኮቱ ባህሪ እነዚህን ነገሮች በጣም አድርጎ የሚያጎላ የሚያጎላ ስለሆነ በዚያ ውስጥ እንድንኖር ግብዣ እንደቀረበልን ነው የምንመለከተው። እና ወንድሞቼ በዚህ በዛሬው ክፍል ላይ ማጠቃለያ ልስጥና ልቡናችንን እንድንሰበስብ ልጋብዛችሁ እፈልጋለሁኝ። ጌታ እግዚአብሔር አስደናቂ ጥሪ፣ አስደናቂ ምርጫ አድርጓል። ስለዚህ ምርጫ እግዚአብሔር የተመሰገነ ይሁን። ምንም ሳንለፋ ከጌታ ዘንድ የተሰጠን ስጦታ ነው። ታላቅ ተስፋ ሰጠን። ደግሞ ይሄን ሕይወት ለመኖር የሚያስችለውን ብቃት ደግሞ ሰጠን። እንደዚህ ነው የሚለው፣ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጠን ይላል። ይህ ሁሉ የእርሱ ስጦታ ነው። ይሁን እንጂ የእኛን ትጋት ግን የሚያጠፋ አይደለም። እኛ ተግተን በዚሁ ጎዳና ላይ እየጨመርን እንድናድግ ነው የሚያሳስበን። እደጉ ይላል በመጀመሪያው መልእክቱ ላይ ጴጥሮስ። እንደ አሁን እንደተወለዱ ሕፃናት የቃሉን ወተት እየተመኛችሁ እደጉ፣ ወደ ክርስቶስ እደጉ። እዚህም ላይ የእድገት ሐሳብ ነው የሚናገረው። አጽኑ መመረጣችሁ።
ሳናፍር ወደ እግዚአብሔር መንግሥት በሙላት እንድንገባ ይሄንን ምክር ይሰጠናል። እና ወንድሞችና እህቶች፣ እግዚአብሔር ሁላችንንም ይርዳን። መመረጣችንንና ደግሞ መጠራታችንን ከፊት ይልቅ እንድናጸናው የእግዚአብሔር መንፈስ ከሁላችን ጋር ይሁን። እግዚአብሔር በበረከቱ ይባርካችሁ።